የሆነ ነገር ሲመጣባችሁ አምናችሁ አትቀበሉ። የሆነ ነገር ሲደርስባችሁ በቃ it's okay እድሌ ነው የኢትዮጵያ ንግግር። ክርስቲያን በእድል አይኖርም በእምነት እንጂ። እግዚአብሔር ዝም ብሎሽ አይደለም። ነገር ዘግይቶ ከሆነ እግዚአብሔር ዝም ብሎ አይደለም። የያዘ someone አለ እየታገለ ያለ። ዳንኤል ዘግይቷል ብሎ አልተወውም። Okay መልስ ያልመጣም፣ አዎ እሺ ችግር የለውም በቃ ሌላ ጸሎት ደግሞ ልጸልይ ብሎ አላለፈም። እስኪቀበል ድረስ ጮኸ። በጣም ነው መወዳቸው እኔ ቤርሳቤርና ናታንን፣ በጣም ነው መወደው ሙሴን። ወደ እግዚአብሔር ድንኳን የሚገቡ፣ እግዚአብሔር ሆይ አስታውስ ኪዳንህን፣ ይህን ሕዝብ ከምታጠፋ ከሕይወት መዝገብ ላይ ምን አድርገኝ ደምስሰኝ አለው። አንቺ ባትገቢ ለአይሁድ እግዚአብሔር መዳን ከሌላ ቦታ ያዘጋጃል፣ አንቺና የአባትሽ ቤት ግን ትጠፋላችሁ አላት። በሩ ሲከፈት አስቴር ስትገባ አስቴርን አይደለም ያየው፣ ፊት ለፊቷ እግዚአብሔርን አየው። ሃሌሉያ! ለእግዚአብሔር remind አድርጉት፣ አስታውሱት። በጽድቅ ሂዱ። ለተነገራችሁ ነገር ሰይጣን ባለው በሌለው አቅም ሁሉ ሊያስቆምሽ ይታገላል። የዳንኤል ጩኸት ማን እንዲወርድ አስደረገ? ሚካኤል እንዲወርድ አስደረገ። የመላእክት አለቃ ስለ ሕዝቡ ገብቶ እግዚአብሔር ፊት የሚጮህ ጠፋ። እንደ አስቴር ያለ ሕግ የሚገባ ጠፋ። ብሞትም ልሙት የሚል ጠፋ። እንደ ኤሊ እርሱ እግዚአብሔር ነው የወደደውን ያርግ ስትሉ ኢየሱስ ጌታ ነው። ክብር ከእስራኤል ይወሰዳል፣ ኢካቦድ ይሆናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ እንደ ክርስቲያን እግዚአብሔርን እንደሚያውቅ ሰው ለዘገየ ነገራችሁ መሀል ገብቶ እነግሻለሁ ላላችሁ ነገራችሁ ሁሉ አሜን ንጉሶ ሺህ ዓመት ንገሳት በሉት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በጣም ነው መወዳቸው እኔ ቤርሳቤርና ናታንን፣ በጣም ነው መወደው ሙሴን። ወደ እግዚአብሔር ድንኳን የሚገቡ፣ እግዚአብሔር የሆነ ነገር ሊያረግ ሲል፣ እግዚአብሔር የሆነ ነገር ሊፈጥር ሲል ዘለው ይገቡና እግዚአብሔርን remind ያደርጉታል። ሙሴ ደግሞ በመጽሐፍ ቅዱሳችን ላይ እስራኤላኖች የወርቅ ጥጃ ሰሩ አይደለ? የወርቅ ጥጃ ሰርተው አመለኩ፣ እግዚአብሔርን በደሉ። ስለዚህ እግዚአብሔር እንዲህ አለ፣ ይህን ህዝብ ምን አደርገዋለሁ? በቃ ቀጠዋለሁ፣ አጠፋዋለሁ አለ። ሙሴ አጥፋው እግዚአብሔር በለው ይሄን ህዝብ እኔንም አስቸግሮኛል። No, no አይደለም ያለው። ወደ እግዚአብሔር መቅደስ ገባና remind አደረገው። እግዚአብሔር ሆይ የአብርሃም አምላክ እኮ ነህ፣ የይስሐቅ አምላክ እኮ ነህ። እግዚአብሔር ሆይ አሕዛብ እንዳይሰድብህ፣ እግዚአብሔር ሆይ አስታውስ ኪዳንህን። ይሄን ህዝብ ከምታጠፋ ከህይወት መዝገብ ላይ ምን አድርገኝ ደምስሰኝ አለው። የታሉ ወደ እግዚአብሔር የሚገቡ? የታሉ ወደ እግዚአብሔር ጓዳ የሚያንኳኩ? አንድ ነገር ሲመጣ no, no ይሄን አላለም እግዚአብሔር ብለው የሚገቡ የታሉ? የታለች አስቴር በዘመናችን ውስጥ? የታለች የሞትን አዋጅ የሚያሽሩ ሙሴዎች የታሉ? ቤርሳቤር የታለች? ዛሬ እነዛን እንሁን እኔና እናንተ። ዛሬ ያን እንሁን እኔና እናንተ። ሕግን የምናስቀይር እንሁን እኔና እናንተ። አዋጅን የምናስቀይር እንሁን እኔና እናንተ። ዳንኤል እንሁን እኔና እናንተ። ስንቶቻችሁ በልጅነታችሁ የተነገራችሁን ቃል እስከ ዛሬ በእግዚአብሔር ፊት ታስታውሱታላችሁ? ብለኸኝ ነበር እኮ ትላላችሁ። ለእግዚአብሔር ስንት ጊዜ ነው remind ያደረጋችሁት? እግዚአብሔር እያንዳንዳችሁ መጥቶ የነገራችሁን አከብርሻለሁ፣ ትልቅ ቦታ አደርስሻለሁ፣ በአንቺ ላይ ይጠቀማለሁ፣ ለብዙዎች ፈውስ አረግሻለሁ፣ ለብዙዎች እንዲያረግሻለሁ ያላችሁን ነገር ስንወጣ ስንቶቻችን ነው የረሳነው? ወይስ ደግሞ በደብተራችን ላይ ጽፈን እንደ ቤርሳቤር በልባችን እየጠበቅን ነበር? አምናችሁ አትቀበሉ። አምናችሁ አትቀበሉ። የሆነ ነገር ሲመጣባችሁ አምናችሁ አትቀበሉ። የሆነ ነገር ሲደርስባችሁ በቃ it's okay እድሌ ነው የኢትዮጵያ ንግግር። No፣ ክርስቲያን በእድል አይኖርም በእምነት እንጂ። ኢየሱስ ጌታ ነው። በእድል አትኖሪም፣ በእድል አልኖርም። ክርስቲያን የሚኖረው በምንድን ነው? በእምነት። እግዚአብሔርን በማመን ነው የሚኖረው። የተነገረውን በማመን ነው የሚኖረው። በእስራኤል ሕዝብ ላይ የወጣውን የሞት አዋጅ አስቴር በመጀመሪያ ላይ ፈራች አይደለ? መርዶክዮስ ግቢ ብሎ ላከባት መልእክት፣ ግቢ ልናልቅ ነው፣ ግቢ ልንሞት ነው፣ ግቢ አላት። ልክ ናታን መጥቶ ቤርሳቤርን እንዳላት ማለቅሽ ነው፣ ግቢ ግቢ ወደ ንጉስ፣ እዚህ ምን ትሰሪያለሽ? ወሬ እያወራሽ ምን ትሰሪያለሽ? እዚህ ስለ ችግሩ ትልቅነት እያወራሽ ግቢ መፍትሄ ወዳለው ንጉስ ግቢ፣ መልስ መስጠት ወደሚችል ንጉስ።
አስቴር ፈራች። ንጉሱ ጋር ያለ ሕግ ስለማይገባ። ኢየሱስ ጌታ ነው። ንጉሱ ካልጠራ አይገባም። የገባ ሰው ሁሉ ደግሞ ምን ይደረጋል? ይገደላል። ኢየሱስ ጌታ ነው። ስለዚህ ፈራች። ስትፈራ መርዶክዮስ እንዲህ አላት፣ አንቺ ባትገቢ ለአይሁድ እግዚአብሔር መዳን ከሌላ ቦታ ያዘጋጃል፣ አንቺና የአባትሽ ቤት ግን ትጠፋላችሁ አላት። ስለዚህ ምን አረገች? No, no, no፣ እገባለሁ፣ እገባለሁ፣ ያለ ሕግም ቢሆን እገባለሁ፣ ከጠፋውም ያጥፋኝ፣ ግን እገባለሁ። እናንተ ግን በእግዚአብሔር ፊት ምን በሉልኝ? ጸልዩልኝ። አስቴር ብቻዋን አልገባችም ንጉሱ ጋር፣ የእስራኤል ሕዝብ አብሯት ነው የገባው። አያችሁ አይደለ? ስትንበረከኩ አብራችሁ ትገባላችሁ። ኢየሱስ ጌታ ነው። ስትንበረከኩ ነገስታት ቢሮ አብራችሁ ትገባላችሁ። ሕግን ታስቀይራላችሁ። የወጣውን አዋጅ ታስለውጣላችሁ። ኢየሱስ ጌታ ነው። እውቀት ያለው አይደለም ሕግን የሚያስቀይረው። ንግግር የሚችል አይደለም ሕግን የሚያስቀይረው። አዋጅን የሚያስገለብጠው፣ መጻፍ የማይችል፣ መናገር የማይችል ተብታባው ሙሴ አፌ ተብታባ ነው እያለ እኮ ነው የሄደው አይደለ? No፣ እኔ አወራለሁ አለው እግዚአብሔር። እኔ የምትናገረውን አስተምርሃለሁ አለው። ብቻ ተንበርከኩ። እናንተ ተንበርክካችሁ ከሮጠው ትቀድማላችሁ። እናንተ ተንበርክካችሁ እየሮጠ ካለ ቀድማችሁ ትደርሳላችሁ። ከእግዚአብሔር ጋር የሚያነክስ በዓለም ከሚሮጥ ይበልጣል። እግዚአብሔር ልንገራችሁ፣ በፈረሱ ጉልበት አይደለም የሚደነቀው፣ በሯጩ ሩጫ አይደለም የሚደነቀው። እግዚአብሔር በሚንበረከክ ሰው ግን ይደነቃል። አብሮት ይሮጣል። አብሮት በንብርክካችሁ ትሮጣላችሁ። እግዚአብሔር ዛሬ እንዲያደርግልናል። እግዚአብሔር ዛሬ እንዲፈጽምልናል። እግዚአብሔር ዛሬ እንዲያደርግልናል። እግዚአብሔር ዝም ብሎሽ አይደለም። ነገር ዘግይቶ ከሆነ እግዚአብሔር ዝም ብሎ አይደለም። የያዘ ሰሟን አለ፣ እየታገለ ያለ። መድረስ ያለብሽ ቦታ እንዳትደርሺ የገባ ነገር አለ። መውጣት ያለብሽ ቦታ እንዳትወጪ ሰይጣን ቁጭ ብሎ አይመለከትሽማ። እግዚአብሔር ያለሽ ቦታ ጋር ስትደርሺ ለእሱ ጥፋት ነው የምትሆኚው፣ ለእርሱ ውድቀት ነው የምትሆኚው። ሰይጣን ባለው በሌለው አቅም ሁሉ ሊያስቆምሽ ይታገላል። ኢየሱስ ጌታ ነው። ዛሬ ግን እግዚአብሔር ጣልቃ ይገባል። ዛሬ ግን እግዚአብሔር ጣልቃ ይገባል። ምድር አላየም ይሄን ውጊያ። ምድር አይቷል እንዴ? በፋርስ አለቃና በእግዚአብሔር መልአክ በሚካኤል መካከል ያለውን ውጊያ ምድር አይቷል? በሰማይ ዓለም ግን ትልቅ ውጊያ ነበረ። ትልቅ ጦርነት ነበረ። ትልቅ የሆነ ጩኸት ነበረ። ዳንኤል በምድር ሲጮህ በሰማይ ላይ ውጊያ ሲካሄድ ነበረ። ዛሬ እኔና እናንተ እዚህ ጋር ተንበርክከን የምንጮኸው ነገር ለሰው ዝም ብሎ ይመስላል፣ ለሰው ውርደት ይመስላል። በመንፈስ ዓለም ግን ትልቅ ነገር እየተካሄደ ነው። በመንፈስ ዓለም ግን አጋንንት እየወደቀ ነው። በመንፈስ ዓለም ግን ትልቅ የሆነ ውጊያ ተከፍቷል። ስለ ምድራችሁ ስትጮሁ፣ ስለ ኢትዮጵያ ስትጮሁ፣ ስለ ተለያየ ጉዳዮች በእግዚአብሔር ፊት ስትጮሁ ዝም ብላችሁ አይደለም። መንፈስ ዓለም ላይ ሰይፍ ተመዟል። መንፈስ ዓለም ላይ ጦርነት ተከፍቷል። መንፈስ ዓለም ላይ ውጊያ ተከፍቷል። ሃሌሉያ። ዳንኤል ዘግይቷል ብሎ አልተወውም። Okay፣ መልስ ያልመጣም፣ አዎ መልስ የለኝም፣ እሺ ችግር የለውም፣ በቃ ሌላ ጸሎት ደግሞ ልጸልይ ብሎ አላለፈም። እስኪቀበል ድረስ ጮኸ። እስኪቀበል ድረስ፣ የተናገረው እስኪሆን ድረስ እግዚአብሔርን ደጋግሞ ጮኸ። ወደ እግዚአብሔር ደጋግሞ ጮኸ። እግዚአብሔርም ደግሞ ማንን ላከ? የመላእክት አለቃውን ሚካኤልን ላከ ለውጊያ። ዳንኤል ነው እኮ ውጊያውን ያስከፈተው አይደል እንዴ? ተንበርክኮ ተንበርክኮ ማንን እንዲወርድ አስደረገ? የዳንኤል ጩኸት ማን እንዲወርድ አስደረገ? ሚካኤል እንዲወርድ አስደረገ፣ የመላእክት አለቃ። አያችሁ አይደለ? ዳንኤል በንብርክኩ በእግዚአብሔር ፊት ተንበርክኮ ሰማይ ላይ ውጊያን አስከፈተ። ዛሬ እኔና እናንተ እያለን፣ የእግዚአብሔር ባሪያዎች እያሉ እንዴት ሕግ አናስቀይርም? እንዴት አዋጅን አናስገለብጥም? እንዴት እሺ ብለን አዶንያስን እንቀበለዋለን? አንቀበለውም። አልቀበልህም በሉ እስቲ። አዶንያስ አልቀበልህም በሉት። ኢየሱስ ጌታ ነው። ስለዚህ አስቴር በሉ የእስራኤል ሕዝቦች ስለ እኔ ምን በሉ? አልቅሱ፣ ጸልዩ፣ እገባለሁ። እግዚአብሔር ስም የተባረከ ይሁን። አስቴር እንደ ሌሎች መቆነጃጀቷን ተወች፣ ሜካፕዋን ጌጣጌጧን ማድረግ ተወችና ምግብን አርቃ ከሷ በእግዚአብሔር ፊት በጾም በጸሎት ጸለየች። ኢየሱስ ጌታ ነው።
የምድር ሜካፕ የምድር ጌጥ የማይሰጠው ሞገስና ውበት በፊቷ ላይ ወደቀ። ኢየሱስ ጌታ ነው። ወደ ንጉሱ አዳራሽ የምትገባበት ሰዓት ሲደርስ በሩ ሲከፈት አስቴር ስትገባ አስቴርን አይደለም ያየው፣ ፊት ለፊቷ እግዚአብሔርን አየው። ሃሌሉያ! ኢየሱስ ጌታ ነው። ይመስላችኋል ለአስቴር ውበት ዘንግ የተዘረጋ፣ ንጉሱ ግን የነገስታት ንጉስን ሲያይ ነው ዘንጉን። ሆዳችሁ ውስጥ ከእግዚአብሔር ጋር የተነገረ ኪዳን አለ፣ ጽንስ አለ። እግዚአብሔር በልጅነታችሁ የነገራችሁ ነገር አለ፣ ወይም አሁንም ቢሆን የነገራችሁ ነገር አለ። ለተነገራችሁ የሚመጥን ህይወትን ኑሩ። ለተነገራችሁ ነገር የሚመጥን ህይወትን ኑሩ። የሚመጥነው ህይወት ደግሞ ክርስቶስ ህይወት ነው። ለሳምሶን እናት የእግዚአብሔር መልአክ ሄደና ያረገሽው ምንድን ነው? ናዝራዊ ነው፣ መጠጥ እንዳትጠጪ አይደለ? ምንም ነገር እንዳታረጊ ያላት። ተሳሳትኩ ብላ እኮ አልጠጣችም። ኪዳን አለ ሆዷ ውስጥ፣ አርግዛዋለች። እየጠበኩኝ ነው አለች። እየጠበኩኝ ነው ብላ አንድ የሚያረክስ ነገር እንኳን ምን አላረገችም? አልጠጣችም፣ አልበላችም። ለእግዚአብሔር remind አድርጉት፣ አስታውሱት። በጽድቅ ሂዱ። ለተነገራችሁ ነገር፣ እግዚአብሔር ለገባላችሁ ኪዳን እየጠበቃችሁት እንደሆነ ኪዳኑን አሳዩት ለእግዚአብሔር፣ አሳዩት ለእግዚአብሔር። ኢየሱስ ጌታ ነው። በምድራችን ላይ እነ ቤርሳቤር ሲነሱ፣ በምድራችን ላይ እነ አስቴር ሲነሱ፣ እነ ሙሴ ሲነሱ፣ እነ ዳንኤል ሲነሱ፣ ምድር ላይ የሚወጣ አዋጅ ሁሉ ይገለበጣል። ምድር ላይ የሚወጣ የሞት አዋጅ ሁሉ ይገለበጣል። ምድር ላይ የሚወጣ የድህነት አዋጅ ሁሉ ይገለበጣል። አሁን ግን የት ነን? የት አለች ቤርሳቤር? ዝም ብለናል። እግዚአብሔር አንድ ነገር ሲናገር ልክ እንደ ኤሊ እሱ እግዚአብሔር ነው የወደደውን ያድርግ የሚል በዝቷል። ኢየሱስ ጌታ ነው። እሱ እግዚአብሔር የወደደውን ምን ያርግ? ያድርግ የሚል በዛ። ስለ ህዝቡ ገብቶ እግዚአብሔር ፊት የሚጮህ ጠፋ። እንደ ሙሴ ስለ ህዝቡ፣ ስለሚጠፋው ስለ እስራኤል ህዝብ ገብቶ በእግዚአብሔር ፊት የሚማልድ ጠፋ። እንደ አስቴር ያለ ህግ የሚገባ ጠፋ። ብሞትም ልሙት የሚል ጠፋ። ሌላ ነገር አይደለም ምድራችን ላይ እየሆነ ያለው፣ ህግን የሚያሽሩ ቁጭ ብለው ነው። ይሄ ሁሉ ሲፈጠር ህግን ማሻር የሚችሉ፣ ወደ ንጉስ መግባት የሚችሉ ጸጥ ብለው ስለተቀመጡ ነው። ዛሬ ተነሱ፣ ከተኛንበት እንነሳ። እንደ ኤሊ እርሱ እግዚአብሔር ነው የወደደውን ያርግ ስትሉ ኢየሱስ ጌታ ነው። ክብር ከእስራኤል ይወሰዳል። ኢካቦድ ይሆናል። ኢካቦድ ይሆናል። ደም ፈሰሰ። የኤሊ ሁለት ልጆች ሞቱ። ኤሊም ሞተ። ከእስራኤል ክብር ተወሰደ። እግዚአብሔር አንድ ነገር ሲያመጣ፣ የሆነ ነገር ስታዩ፣ አዶንያስን ስታዩ ሩጡ፣ ሩጡና ወደ እልፍኛችሁ ገብታችሁ በእግዚአብሔር ፊት አልቅሱ። ልክ እንደ ሙሴ አልቅሱ። ልክ እንደ እስራኤል ሕዝብ ለአስቴር እንዳለቀሱት አልቅሱ፣ ያለ ሕግ እንድትገባ። ልክ እንደ ዳንኤል ጩሁ ወደ እግዚአብሔር። ቅድም ብያችኋለሁ። እግዚአብሔር የዳንኤልን መልስ ከላከ ስንት ጊዜው ነበር? ከ21 ቀን በፊት ነበር። 21 ቀን ሙሉ ግን የዳንኤል መልስ የት ነበረ? አየር ላይ የፋርስ አለቃ ሲታገል ነበር እንዳይወርድ። ሰይጣን ዝም ብሎ አያያችሁም። ሰይጣን እግዚአብሔር ያዘጋጀላችሁን ክብር፣ እግዚአብሔር ያዘጋጀላችሁ ቦታ ጋር ደርሳችሁ ማየት አይፈልግም። ስለዚህ ባለው በሌለው አቅም ብዙ ነገሮችን ይልክባችኋል። አዶንያስን ይልክባችኋል። ሀማን ይልክባችኋል። የፋርስ አለቃ ሆኖ ይታገላችኋል። በቃ እድሌ ነው የሆነው ይሁን ብላችሁ አትቀመጡ። ያለ ሕግም ቢሆን ገብታችሁ በእግዚአብሔር ፊት ጩሁ፣ አልቅሱ። የተባለው ይሄ አይደለም፣ የተነገረኝ ይሄ አይደለም፣ እግዚአብሔር ያለኝ ይሄ አይደለም። ለእግዚአብሔር አስታውሰዋለሁ፣ ለእግዚአብሔር ነግረዋለሁ፣ እየጠበቅኩት እንደሆነ ነግረዋለሁ። እግዚአብሔር ሆይ ይሄ አይደለም ያልከኝ። ኢየሱስ ጌታ ነው። ለምድራችን ምንጮህበት ሰዓት ነው። ለራሳችን ምንጮህበት ሰዓት ነው። ለቤተ ክርስቲያን ምንጮህበት ሰዓት ነው። እግዚአብሔር ሆይ በኢየሱስም ጣልቃ ግባ ምንልበት ሰዓት ነው። ዳንኤል ጣልቃ እንዲገባ ለመነ፣ እግዚአብሔርም ጣልቃ ገባለት። አስቴር ጣልቃ እንዲገባላት ለመነች፣ እግዚአብሔርም ጣልቃ ገባላት። ቤርሳቤርም ጣልቃ እንዲገባላት ለመነች፣ እግዚአብሔር በዳዊት አልፎ ጣልቃ ገባላት። እግዚአብሔር ጣልቃ የሚገባ አምላክ ነው። እግዚአብሔር ጣልቃ ግባልኝ ስትሉ ጣልቃ ይገባላችኋል።
ዓለም ላወጣባችሁ አዋጅ፣ ሰይጣን ላወጣባችሁ አዋጅ፣ ዲያብሎስ ላወጣባችሁ አዋጅ እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ጣልቃ ይግባላችሁ። እግዚአብሔር ጣልቃ ይግባላችሁ። የጌታችን የእግዚአብሔር ስም የተባረከ ይሁን። ያስተማረን መንፈስ ቅዱስ ይባረክ።